እንኳን ወደ ቻናላችን በደህና መጣችሁ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share አድርጉ። ላደረጋችሁ ከልብ እናመሰግናለን ማለት ነው። አሁን ደግሞ ይዤላችሁ የመጣው የተለያዩ ቤቶች ናቸው ማለት ነው። 150 ካሬ እና 200 ካሬ፣ 300 ካሬ፣ 100 ካሬ፣ 80 ካሬ፣ 75 ካሬ ይዤላችሁ ቀርቤያለሁ ማለት ነው። አሁን ቤቱ የምታዩት ይሄኛው ይሄ አሁን እዚህ ጋር ያለው ጭቃ ቤት ነው። እሱ አይታችሁታል። ዋጋው ማለዛ ጽፌላችኋለሁ ማለት ነው። ይሄኛው ደግሞ የሚታያችሁ ነጭ ግንቡ ቤት ማለት ነው። ይሄ የሚታያችሁ 150 ካሬ ነው። ይሄ ቦታው የሚገኘው አዲስ አበባ ጎሮ አካባቢ ማለት ነው የሚገኘው ቦታው። ዋጋው 7.5 7.2 ሚሊዮን ነው የሚባለው። የተወሰነ አጋጣሚ ሊቀንስ ይችላል ማለት ነው። አደባባይ አካባቢ ነው የሚገኘው። ይሄ ቦታ እንዳያመልጣችሁ። ሌሎችም አሉ። እስከ መጨረሻ ከኛ ጋር ከሆናችሁ ተከታተሉን፣ እናሳያችኋለን ማለት ነው። ከኛ ጋር ሁኑ፣ ተመልከቱን። እስከ መጨረሻ ከኛ ጋር ሁኑ። እንወዳችኋለን፣ እናከብራችኋለን። ሌሎችም እንደየአቅማችሁ እናቀርብላችኋለን ማለት ነው። ሌላ 80 ካሬ እስከ 450 ሺህ ጀምሮ አለን ማለት ነው። በነገራችን ላይ አብዛኞቻችሁ አሁን ማለት አብዛኞቻችሁ ይሄኛው ይሄ የ500 ሺህም የ450 ሺህም አለ ብዬ ስ post ካርታ አለው ካርታ ያለውም ብላችሁ ለምትጠይቁኝ ማለት ነው። ይኸውላችሁ ካርታ እንኳን 500 ሺህ ይቅርና በቃ አሁን ያለው እኔ አይደለም ያስወደድኩት፣ ያስወደደው እንግዲህ ያው ምን እንደሆነ ያላቅም። ካርታ ከ5 ሚሊዮን በታች የለም። አጋጣሚ ወጣ ወጣ ያሉ አሉ፣ እስከ 3 ከ3 4 ከ5 አለ ወጣ ወጣ ያለ ቦታ ላይ ማለት ነው። እነዚህ አየር ካርታ ናቸው። ሰፈሩ አካባቢ ካርታ የለም። አንድ ላይ ሰፈሩ ውሰድ ሲባል አንድ ላይ የሚወስዱት ማለት ነው። እና ካርታ የላቸውም፣ አየር ካርታ ነው የሚባሉት። እንግዲህ ህዝቡ እየኖረበት ነው፣ ቤት ሰርቶ ምናምን ማለት ነው። ያለው ህንፃ ይሰራበታል። በቃ ያለው ያው የተለያየ ነገር ይሰራል ማለት ነው። የሌለው ደግሞ ያው ባለው እየኖረበት ነው። ጭቃ ቤትም ሲሆን ግርፍም ምናምን በቃ እንደፈለገ እንደየአቅሙ ሰው ሰርቶ እየኖረበት ነው ማለት ነው። እና ካርታ የላቸውም፣ አየር ካርታ ናቸው። የ2003 አየር ካርታ አላቸው። ከ450 ሺህ ጀምሮ ማለት ነው ያለኝ። ሌላ ሀሳብ አስተያየት ካላችሁ በ comment ላይ ጻፉልኝ። ይሄ አሁን ያያችሁት ቤት 150 ካሬ ነው። 7.2 ሚሊዮን ነው የሚባለው። አደባባይ አካባቢ ነው። ከአስፓልትም ትንሽ እንትን ለአስፓልትም ቅርብ ቦታ ነው ማለት ነው። Compound ነው ሰፈሩ። ደስ የሚል ሰፈር ነው። ጸጥ ያለ ሰፈር ነው። ጸጥ ረጭ ያለ በቃ ሰላም ያለበት ቦታ ነው። እንግዲህ ሌሎችንም አሉን ማለት ነው። ሌላ 101 ካሬ በካርታ ያለው ማለት ነው። ግንብ ቤት አለኝ። 101 ካሬ ማለት ነው። ህጋዊ ካርታ አለው። ይሄም ቦታው የሚገኘው እዛው አዲስ አበባ ጎሮ አካባቢ ነው የሚገኘው ማለት ነው። ዋጋው 5.2 ያልቃል። ግንብ ቤት አለው፣ በብሎኬት የተሰራ ማለት ነው። አንድ ደግሞ ሰርቪስ በግንብ የተሰራ አለው። ሌላ ሁለት ደግሞ ተጨማሪ ሰርቪሶች አሉ። አጠቃላይ ሶስት ሰርቪስ እና አንድ ግንብ ቤት ማለት ነው። ህጋዊ ካርታ ያለው ነው። 101 ካሬ ነው። ዋጋው 5 ከ2 ማለት ነው። ሌላ ደግሞ ተጨማሪ እዛው አካባቢ ማለት ነው። የ2003 አየር ካርታ ማለት ነው። 130 ካሬ ናት። 3 ከ3 አለችኝ። ቆርቆሮ ቤት አላት። ሶስት አራት ክፍል አለው። ተከራይቶ ነው የሚኖረው። ሶስት አራት ክፍል አለው። ተከራይቶ ነው የሚኖረው ለጊዜው ማለት ነው። 3.3 ሚሊዮን የሚባል አለኝ ማለት ነው። ሌላም ደግሞ ተጨማሪ እዛው አካባቢ ቪላ ቤት ማለት ነው። እዛ አጠገቡ 290 ካሬ በካርታ 150 ማለት ነው። 13 ሚሊዮን የሚባል አለ። የተወሰነ ይሄ ድርድር ይኖረዋል። ቪላ ቤት ነው። ወደ 10 ሰርቪስ አለው አካባቢ፣ በቃ 10 ሰርቪስ አካባቢ ማለት ነው። እሱ ባለ ሶስት አራት ምኝታ አካባቢ ነው ውስጡ ማለት ነው። ጽድት ያለ ነው፣ ያለቀለት ነው ሁሉም ነገር ማለት ነው። Compound ነው ሰፈሩ። ጸጥ ረጭ ያለ ሰፈር፣ በጣም ደስ የሚል ሰፈር ነው። ሰላም ያለበት ሰፈር ነው ማለት ነው። አጠገቡ ትምህርት ቤት አለ፣ ፖሊስ ጣቢያ አለ፣ ብዙ እንትኖች አሉ። ደህንነቱ የተጠበቀ ነው ሰፈር፣ በጣም ደስ የሚል ሰፈር ነው ማለት ነው።
እንደነገርኳችሁ አሁንም ለቻናል አዲስ ከሆናችሁ subscribe፣ like፣ share ማድረግ አትርሱ እያለሁ ማለት ነው። ሌላም ያው በምትፈልጉት አገናኛችኋለሁ ማለት ነው። ሌላ ተጨማሪ 150 ካሬ እዛው አካባቢ ማለት ነው። 150 ካሬ ነው። ካርታ የለውም፣ የአየር ካርታ ነው። የ2003 ማለት ነው። ቆርቆሮ ቤት ነው ያለው። ቆርቆሮ ቤት ነው ያለው ማለት ነው። ቆርቆሮ ቤት ያለው የ2003 አየር ካርታ ነው ማለት ነው። 4.5 የሚባል አለ። ሌላ 175 ካሬ እና 170 ካሬ በ2.7 እዛው አደባባይ አካባቢ ባዶ መሬት ግንባታ ፍቃድ የጀመረ አለ። ሌላ ደግሞ እንዳያመልጣችሁ እንዳያመልጣችሁ ማለት የምፈልገው ይሄን ነው። አሁን ደግሞ እዛ አዲስ አበባ ጎሮ ሰፈር አካባቢ ማለት ነው 200 ካሬ ነው። አየር ካርታ አለው። የታጠረ ነው። አንድ ሰው ገዝቶታል። አሁን እሱ ደግሞ ሊሸጠው ነው ማለት ነው። እሱ ድሮ ነው የገዛው፣ አሁን ሊያተርፍበት ስለሆነ 200 ካሬ ነው አጠቃላይ ስፋቱ ማለት ነው። ካሬው 200 ካሬ ነው። ዋጋው 1.350 ሺህ መጨረሻው ማለት ነው። 1.350 ሺህ ነው። ባዶ መሬት ነው። እንደዛ ነው የሚለው ዋጋው ማለት ነው። ሌላ በተጨማሪ እዛው አካባቢ ደግሞ ሰሚት አካባቢ ሶስተኛ በር አካባቢ ማለት ነው። 300 ካሬ የገበሬ ማለት ነው። የአፈር ግብር አለው፣ አየር ካርታ አለው። ያው process ማድረግ ይቻላል። ግንባታ ፍቃድ ማውጣት ይቻላል። 300 ካሬ ነው። 2.4 ሚሊዮን የሚለው ያው እንግዲህ የሚሆናችሁ ካለ ማለት ነው። ሌላ እዛው አካባቢ ደግሞ 150 ካሬ ቆርቆሮ ቤት ጭቃ ቤት ያለው 150 ነው። ሁለት ሁለት ከሁለት ነው የሚለው፣ እሱም ያው ቀርባችሁ ማውራት ትችላላችሁ ማለት ነው። ሌላም ማለት ነው እዛው ተጨማሪ ማለት ነው 166 ካሬ ነው። ቆጣሪ የገባለት ነው። ቆርቆሮ ቤት አለው። 166 ካሬ ነው። ለአስፓልት ቅርብ ነው። ዋጋው 2.2 ሚሊዮን ነው የሚባለው። ይሄም እንደነገርኳችሁ ቆርቆሮ ቤት ስም ማዞሪያ ነው ያለው፣ ቆጣሪ ያለው እዛው አካባቢ ማለት ነው። ሌላም በቃ ተጨማሪዎች እንደዚህ አይነቶች አሉን። ሌላ ደግሞ ህጋዊ ካርታ ያላቸው 500 ካሬ፣ 1000 ካሬ አለኝ፣ 200 ካሬ አለኝ፣ 250 አለኝ። እነዚህም ያው እንትን እላችኋለሁ ማለት ነው፣ አገናኛችኋለሁ ማለት ነው። 200 ካሬ ህጋዊ ካርታ ያለው 8.5 ነው የሚባለው፣ ድርድር ይኖረዋል የተወሰነ ማለት ነው። ይሄው የሚገኘው አዲስ አበባ ወጂ አካባቢ ማለት ነው። ሌላ ደግሞ 500 ካሬ በካርታ በይዞታም 500 ማለት ነው። ዋጋው 15 ሚሊዮን ነው የሚባለው። ያው የተወሰነ የሚቀንስ ከሆነ ቀርባችሁ ታወሩታላችሁ ማለት ነው። የምትፈልጉት ካላችሁ ሌሎችም አሉን ማለት ነው። እነዚህ የነገርኳችሁ የካርታዎችና የካርታ ነው። አሁን ደግሞ የምነግራችሁ የካርታ ዝቅተኛ ዋጋ ያለኝ ነው የምነግራችሁ። ሌላ አዲስ አበባ ጎሮ ትንሽ ወደታች ወረድ ብለህ እዛው አካባቢ ነው፣ ባየታራ አካባቢ ማለት ነው። በካርታ 150 በይዞታ 200 ካሬ 240 ካሬ ማለት ነው። የሚያኖር ቤት ያለው ነው። ከባጃጅ ተራ ትንሽ ወረድ ይላል። ዋጋው መጨረሻውን የምነግራችሁ እኔ ለምን እንደዚህ እንደዚህ ነው ማለት ብዬ ለሁሉ ሰው የሚደውሉ ማስተናገድ ከባድ ስለሆነ ማለት ነው። ቁርጥ ቁርጥ ያለውን የምነግራችሁ። ይሄኛው በይዞታ 200 ካሬ በካርታ 150 ካሬው 3.5 ሚሊዮን ነው የሚባለው። ካርታ አለው፣ ህጋዊ ካርታ አለው። ያው ዋጋው እንደዛ ነው የሚባለው። ካርታ አለው። በይዞታ 200 ነው፣ በካርታ ደግሞ 150 ማለት ነው። እሱ አለ። ሌላ ደግሞ ተጨማሪ ዝቅተኛ ነው እየነገርኳቸው ያሉት አሁን ካርታ ካርታ የሚባሉት ማለት ነው። ሌላ አዲስ አበባ ጎሮ ሰፈር አካባቢ ማለት ነው። በካርታ 103 በይዞታ 105 ማለት ነው። 3.3 ሚሊዮን አለን። ጭቃ ቤት ነው ያለው፣ ቆጣሪ ያለው፣ ውሃ አለው። ሌላ ደግሞ እዛው አጠገብ ደግሞ 105 ካሬ ነው በካርታ ማለት ነው። አይደለም፣ በካርታ 107 በይዞታ 130 ካሬ ነው ማለት ነው። ዋጋው 5.2 ሚሊዮን ነው የሚባለው። ጭቃ ቤት ነው፣ ፈራሽ ነው፣ ከአስፓልት አንድ ቤት ግልባጭ ማለት ነው። ሌላም ተጨማሪዎች አሉኝ። ከኔ ጋር ከሆናችሁ ተከታተሉን። ያው ሌሎችም አሉ፣ አሳውቃችኋለሁ ማለት ነው። ደውሉ፣ ስልክ ልንገራችሁ። በቴሌግራምም በዋትስአፕ በኢሞ በምትፈልጉት ማዋራት ትችላላችሁ። በተለይ በውጭ ያላችሁ ቀጥታ ስትደውሉ ያው ለእናንተ ያው እንትን ልላችሁ ስለሚችል ቀጥታ ብትደውሉ ችግር የለም። አንዳንዴ አለፍ አልፍ ብሎ ማለት ነው። አብዛኛው ጊዜ ደግሞ ያው መቼም ያው እንትን ሌላ ከእንትን ከሚልባችሁ በአቋራጭ ማውራት ትችላለች። በቴሌግራም በዋትስአፕ ማለት ነው። ያው ቀጥታ ስትደውሉ ስለሚቆጥርባችሁ በቴሌግራም እና በኢሞ እናወራለን ማለት ነው። ስልኬ የቴሌግራም ቁጥሬን ልንገራችሁ 0947 34 94 41 የቴሌግራም ማለት ነው። የዋትስአፕ ያው ነው። በዋትስአፕም 0947 34 94 41 ላይ ደውላችሁ ማናገር ትችላላችሁ። Searching ስታደርጉ አዲስ አበባ ዙሪያ የድለላ ስራ ብላችሁ searching ስታደርጉ ይወጣላችኋል ማለት ነው። ያው እንግዲህ ከኛ ጋር ሁኑ፣ ተከታተሉ። ለምትከታተሉን ደግሞ ከልብ ከልብ ምስጋናችን እናቀርባለን ማለት ነው። እንወዳችኋለን፣ እናከብራችኋለን። ከኛ ጋር ሁኑ፣ ተከታተሉን። ሌሎችም አሉ፣ እስከ መጨረሻ ከኛ ጋር ሁኑ። እንደ ጽሁፍ እና እንትኑ አድርጌ ቁጭ ቁጭ አድርጌላችኋለሁ ማለት ነው። ተከታተሉን። እንወዳችኋለን፣ እናከብራችኋለን። Share፣ subscribe፣ like ላደረጋችሁ አድርጉ። ላደረጋችሁ ከልብ እናመሰግናለን ማለት ነው። ከምንም በላይ ደግሞ share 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 ስታደርጉልኝ ጥሩ ነው ማለት ነው። የድካሜ ዋጋ ይመልስልኛል ማለት ነው። ባይሆንም ያው እንትን ይላል። አመሰግናለሁ። ደህና ሁኑ። እንወዳችኋለን። ተከታተሉን፣ ደውሉልኝ።
እባክዎ like፣ subscribe ማድረግ።